ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ስለ አንድ አራት ተመልካች ዩቲዩበሮች፣ ስለ ዩቲዩበሮች እና ስለ አንድ በዛ ውስጥ ስለምትሳተፍ ወይንም ደግሞ በአጋጣሚ የተሳተፈች ኤርትራዊ እህታችን የራሴን comment ልስጥ፣ እንደዚሁም ምስጋና፣ እንደዚሁም ደግሞ የተለያዩ ዩቲዩበሮች እና አንድ ደግሞ ትልቅ የቴሌቪዥን ቻናል ያለው ስለ እነሱ አስተያየቴን እሰጣለሁ፣ የራሴን ማለት ነው። በእርግጠኝነት comment ኣችሁን ከታች ስታጽፉ እነሱም ያዩታል። በእርግጠኝነት ለምን በእርግጠኝነት የምነግራችሁ YouTuber ሆኖ ስለሱ ሲወራ ወይም ደግሞ ስለሱ ሲነገር ገብቶ የማያይ አለ ብላችሁ ካሰባችሁ በጣም ውሸት ውሸት ነው። ያያሉ፣ እንኳን ስማቸው ተጽፎ የእውነት ማለት ነው። ስለዚህ ይደርሳችኋል። እሷ ምን አለች፣ ከዛ ተመልካች ደግሞ ምን አለ። ስለዚህ ትክክል ከሆኑም ትክክል ናቸው። ማስተካከል ያለባቸው ነገር ካለም ማስተካከል ያለባቸውን እኔም እናንተም ዛሬ እነሱን ስለ እነሱ ማለት ነው። ያው YouTuber አይደለም። የመጀመሪያው ይህን ቪዲዮ እኔና ከዛ ማለት ነው
አሁን አሁን አንድ ፕላን አድርጌ ያዝኩት ከፈጣሪ ጋር። እስቲ እንግዲህ ሰው ያው አድናቂዎቼም የማግባቴ ነገር በጣም ስለሚያሳስባቸው ማግባቱን ልተወውና እስቲ ልጅ ልውለድ። ይሄ ነው ዛሬ ይፋ ማድረገው። አንድ ልጅ መውለድ እፈልጋለሁ። እንግዲህ ኢትዮጵያ ሕዝብ ነው የሚያርሰኝ ብዬ አስባለሁ።
አንድ ልጅ መውለድ ትፈልጋለች፣ የኢትዮጵያ ሕዝብ ይተባበረኝ እያለች።
በጣም ያሳዝናል የእውነት ማለት ነው። እኔ በጣም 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 ነው ያዘንኩት። በመጀመሪያ ሰይፉ ማለት ነው አንዴ ምናምን ብቻ ሳይሆን በጣም ብዙ ጊዜ ትሳሳታለህ። እንደ እኔ ነው። አሁንም የራሴን አስተያየት ነው የምሰጥህ። የልጆች አባት ነህ። የነገው ትውልድ አንተም ይመለከትሃል። አሁን አይመለከተኝም የሚል ነገር አንተን አይመለከተኝም ልትል አትችልም። ለምን ልጆች አሉህና የነገው ትውልድ ያንተም ኃላፊነት ነው ብዬ ስለማስብ ማለት ነው። ይህ ትውልድን የሚበክልና ትውልድን የሚያጠፋ ነገር አልፎ አልፎ እኔ በቁጥር ላስቀምጥልህ ይችላሉ። ከዚህ በፊትም አስተያየት በራሴ ተፋተናል ግን አልተለያየንም ብለህ ባቀረብካቸው ጥንዶች ላይ የሰጠሁት አስተያየት አለ። እንደዚህ አልፎ አልፎ የምታቀርባቸው ግን ለትውልድ በጣም ማለት ነው በካይ የሆኑ ነገሮችን ታቀርባለህና ወንድሜ ይሄ ካንተ አይጠበቅም። የምታቀርባቸውን ነገሮች ልክ በጣም ማለት ነው ሰው አምኖ ወዶ እንደሚመለከት ሁሉ ለዛ ትውልድ ለዛ ተመልካች ደግሞ ክብር ልትሰጥ ይገባል። ወይንም እንደዚህ አይነት ነገሮችን ቆርጠህ ማስወገድ ማለት ነው። አንተ ከሰማሃቸው በኋላ ትውልድ ላይ ቢደርስ ምን አይነት ችግር ይፈጥራል፣ ትውልድ እስከዚህ ምን ይማራል የሚለውን አይተህ በ edit ማለት ነው አስተካክለህ ሌላውን ልክ ለሌላ ጊዜ እንደምታደርግልን ማለት ነው ማቅረብ። ካልሆነ ግን ያቀረብክልን ነገር ወይ በሰዎች ዘንድ መነጋገሪያ መሆንን ካልፈለግክ በስተቀር አንዳንድ ጊዜ አነጋጋሪ የሆኑ ነገሮችን ይዘህ ስትቀርብ እናያለን። ይህ ለእኔ ማለት ነው አነጋጋሪ መሆን ሌላ ነው። አንተ በአሁኑ ሰዓት ማለት ነው በጣም ታዋቂ ነህ። ከታዋቂ ማለት ነው አንተ ጋር በመቅረብ ብቻ የሚታወቁ ብዙዎች ናቸው እና ካንተ ይሄንን አልጠብቅም። የሴት ልጅ አባት ነህ። ነገ ማለት ነው ይሄ ነገር አንተንም ይነካል፣ አንተ ቤትም ይመጣል እና አንዳንድ ነገሮችን ስታደርግ በማስተዋል ብታደርግ ነው። ሰዎች ሊሳሳቱ ይችላሉ፣ ግን ያንን ስህተታቸውን አንተ ልታርማቸው ይገባል። ይሄ ለሚዲያ ብቁ አይደለም፣ ይሄ ትውልድ ላይ እንደዚህ አይነት ነገር ያስተላልፋል እና no ልትል ይገባ ነበረ። እንዴት ነው መውለድ እፈልጋለሁ ግን ማግባት አልፈልግም ነው የምትለው? እሺ ሁሉም ማለት ነው ይህ ማለት ምን ማለት እንደሆነ ለሁላችንም ማለት ነው ግልጽ ነው። ይህ ለትውልዱስ ምንድን ነው የሚያስተምረው? ይህንን የሚሰማ ትውልድ ነገ ምን ተምሮ ምን ያደርጋል የሚለውንም ማጤን አለብን ማለት ነው። ስለዚህ ጥሩ የተስተካከለና የተገነባ በእውቀትም በአስተሳሰብም የተገነባ ህሌና ያለው ትውልድ ለመፍጠር እንደዚህ እንደዚህ አይነት ነገሮች ላይ ጥንቃቄ እያደረገ በተለይ ትልልቅ ሚዲያ ላይ ያላችሁ ይሄን ነገር በማስተዋል ብታደርጉ ማለት እፈልጋለሁ። እሷ የራሷ አስተሳሰብ ነው፣ እንደፈለገች ማድረግ ትችላለች፣ መብቷ ነው። በሰው መብት ላይ ማለት ነው ማንም ነው ምናምን ምናምን ማለት አይችልም፣ መብቷ ነው። ይሄ የራሷ መብት ነው። ግን አንተ ግን እንደ ሚዲያ ባለቤት ይሄ ነገር አንተ ሰምተህ እንኳን ነው ይህ ለኔ ተመልካቾች፣ ይህ ለኢትዮጵያ ሕዝብ፣ ይህ ለትውልዱ አይመጥንም አይበቃም ብለህ ማስተካከል ነበረብህና ጥፋትን በጣም እየተደጋገመ ነውና ሰይፉ በጣም ወንድሜ እባክህ አስተካክል ይሄንን ትውልዳችንን እኔ፣ አንተ፣ ሌሎቹ ካልታደግነው በስተቀር ይሄን ትውልድ ማለት ነው ነገ የሁሉም ተወቃሾች እኛ ራሳችን ነን ልልህ ነው የምፈልገው። ስለዚህ ለእሷ አንድ ነገር ማለት እፈልጋለሁ። በትዳር ውስጥ ጭቅጭቅ፣ በትዳር ውስጥ የት ገባሽ የት ወጣሽ ማለት ራሱ ውበት ነው፣ ራሱ ፍቅርን የሚያበረታታ ፍቅርን የሚጨምር ነገር ነው እና ይሄን ነገር አትፍሪ። ትዳርን በእርግጥ ትዳር ወይንም ትዳር አጠሽ ወይንም ደግሞ ይሄን ፈርተሽ ጥያቄዎችን እየሸሸሽ ከሆነ የኔ አንድ ነገር ልምከርሽ፣ የትዳር ውበቱ ይሄ ነው። የትዳር ማለት ነው ፍቅርን የምታደራጅበት ማለት እኔ አላውቅም። ትዳር ውስጥ ያለ ጭቅጭቅ ራሱን የቻለ ፍቅራችን እንዲጠናከር የሚያደርግ ነገር ነው እንጂ እንዲህ ትዳርን ፈርቶ የሚሸሽ ነገር አይደለም። ትዳር ደግሞ ከእግዚአብሔር የሚሰጥ ነገር ነው። ትዳር ከእግዚአብሔር የምትቀበዩ ከእግዚአብሔር የምትባረኪው ነገር እስከሆነ ድረስ ያንን ባርኮት ደግሞ የሚጠላ እንግዲህ ምን እንደሆነ አላውቅም። ስለዚህ ማለት ነው ልጅሽ የምትወልጁ ልጅ የአባት ጠረን፣ የአባት ትንፋሽ፣ የአባት ምክር፣ የአባት ቁንጥጫ ያስፈልገዋል። ዝም ብሎ ራሳችን ራስ ወዳድ ሆነን ልጅ መውለድ ስላለብሽ ብቻ መውለድ የለብሽም። ይህ ራስ ወዳድነት ነው እና ማን ነበረ ስምሽ? ሀሊማ አብድራህማን፣ ራስ ወዳድ አትሁኚ። I am sorry፣ በጣም እኔ ሰዎችን አከብራለሁ የኔ ቆንጆ፣ ግን ያልሽው ነገር ማለት ነው ላንቺ ልጅ ላይ የሚያመጣውን ነገር ደግሞ ሳስብ ትንሽ ይጨንቀኛል ማለት ነው የእውነት። እና ከመውለድሽ በፊት አስቢበት። ልጅሽ የአባቱን ጠረን፣ የአባት ቁንጥጫ፣ የአባት ቁንጠጣ፣ የአባት ትንፋሽ፣ መታቀፍ፣ መቆጣት፣ አብሮ መውጣት፣ በቃ የአባት አብሮነት ያስፈልገዋል። ያንን ከልክለሽ ግን ነው ብለሽ የራስሽን ምቾት ብቻ የራስሽን እነዛን ነገሮች በመፍራት ልጅሽ የሚያገኘውን ነገር ሁሉ ለማሳጣት ከሆነ ይህ ለእኔ ራስ ወዳድነት ነው እና ከዚህ ራስ ወዳድነት ውጪ ልልሽ እፈልጋለሁ። ለምን አንቺ የምትፈልጊውን ነገር እያደረግሽ ልጅሽ የሚፈልገውና ማግኘት ያለበትን ግዴታም ነው። የአባት ፍቅር ማግኘት ግዴታ ነው። የእናት ፍቅር ማግኘት ግዴታ ነው። ግዴታ ነው። የልጆች ማለት መብታቸው ነው ለማለት ነው። መብታቸው ነው። መጠለያ፣ ምግብ፣ መማር መብታቸው እንደሆነ የእናትና የአባት ፍቅር ደግሞ አግኝቶ ማደግ ደግሞ ይህ የልጆች መብት ነው አንዱ ማለት ነው። እና ይሄንን እያጣሽ ለምን ይሄን የምታሳጩ ደግሞ በምንድን ነው? ትዳር ውስጥ ያለውን ጭቅጭቅ የት ገባሽ የት ወጣት ማለትን ፈርተሽ ሲሆን ይህ ለእኔ የሚያሳየኝ አንቺ ምንም መባልን እንደዚህ የትም ነፃነትሽን ትፈልጊያለሽ፣ ግን ልጅሽ ማግኘት ያለበትን ደግሞ ትከለክይዋለሽ ማለት ነው። ገና ካሁኑ እንደዚህ አይነት አስተሳሰብ ይዘሽ የምትወልጅ ከሆነ ምን አይነት ትውልድ ታፈሪያለሽ ለማለት ይሄ ለእኔ ግልጽ ነው፣ ለሌሎች አላውቅም፣ ለአንቺም እና ትንሽ ቆም ብለሽ ይሄን ነገር ከማድረግሽ በፊት የኔ እህት እባክሽ አስቢበት ማለት ፈልጋለሁ። ለምን ነገ ይሄን ሀገር የሚረከብ ትውልድ ማለት ነው በሁሉም ነገር ቢያንስ ማለት ነው በሌላ ትርፍ የሆነ ነገር ባያገኝ እንኳ በጥሩ ምክር የቤተሰብ ፍቅር አግኝቶ የማደግ መብት አለው ብዬ ስለማስብ ማለት ነው። ያንቺን በዚህ እንቋጨው። እወድሻለሁ የእውነት ማለት ነው። አከብራችኋለሁ፣ እወዳችኋለሁ። ግን እንደዚህ ስትሳሳቱ ደግሞ ዝም ማለት የኔ ሕሊና ልጆቼ የዚያ የሚመጣው ትውልድ አካል ስለሆኑ ማለት ነው እና የሆነ የአንድ ውሃ ለምሳሌ ለገዳዲ ላይ ማለት ነው፣ ለገዳዲ ላይ አንድ ብርጭቆ ወይንም አንድ ጠርሙስ መርዝ ወስደሽ አረጊበት በአጠቃላይ ያንን የለገዳዲ ውሃ የሚጠጣ ሰው ሁሉ ነው የሚሞተው ወይም ደግሞ የሚበከለው ማለት ነው። ከዛ ላይ ልጅሽን ወይም ልጄን ለይቼ ማየት አልችልም። ስለዚህ ይህ የሚሆነው መርዝ ማለት ነው ልክ እንደዛ ነው ለኔ የኔ ልጆች ከዛ ሊያመልጡ ወይም ደግሞ የሁላችን ልጆች ከዛ ሊያመልጡ አይችሉምና እና የምንናገረውን ነገር በጣም ጥንቃቄ አሁን ላይመስለን ይችላል። ያለፈው ትውልድ እኮ መልካም ነው ያለውን የሰራውን ነገር ነው አሁን በጣም ብዙ ስህተቶችና ጥፋቶች እየተጠፉበት ያለን አሉ እና ይሄን ማለት ነው የምፈልገው ስለ ሰይፉና ስለ ሀሊማ። ቀጣይ ይሄን ቪዲዮ ደግሞ እኔ
ደህና ነሽ? ይኸውልሽ የሆነ ነገር ጠይቅሽ። እኔ እዚህ አሞኛ ሐኪም ቤት መጥቼ አሁን የመጣው ዱዬ ኮረሪ ነው ኮረሪ ነው የሚሉት እሱ ዱዬ ተላልፎሻል እና ሌላ ዱዬ አለሽ አሉኝ። ሌላ በሽታ አለብሽ አሉኝ። እና ምንድን ነው ማርነስ ነው ቫይረስ የኤች የዲሱ እሱ አለብሽ።
ቪዲዮ ደግሞ
እዚህ አዲስ አበባ ሆነሽ ሸጋ ሸጋ እንጀራ ተበላሽ ሸጋ እህል ተበላሽ ትድኛለሽ አሉኝ። እና እናንተ ቤት በነፃ ልስራላችሁ ብዬ እስከምድን ድረስ።
እኔ እንኳን ኤርትራዊ ነኝ።
እና ቤት የለሽም እዚህ?
ኧረ የለኝም።
ነጣ ምንም
ስራ ምናምን የሚሆን የለኝም።
የለሽም? አይ እኔማ ነጣ አንድ ብርም አልቀበለሽም። እህል ብቻ እየበላሁ ታንቺ ዘንድ እየተለቀልቅልሻለሁ። ኩበት ታለ እለቅማለሁ።
አረቄ አወጣለሁ፣ ማውጣት እችላለሁ፣ ጠላ ማድረግ እችላለሁ። እና የዱዌ ውስጥ የሚለቀኝ
ስደተኛ ነኝ። ስደተኛ ነኝ።
ነሽ? እሺ በቃ።
ግን በሆነ ነገር
ኧረ ኧረ ፍራንክም አይደለም። ኧረ እውነቴን ነው። ኧረ አንድ ብር አልፈልግም። ኧረ የኔ እናት ፍራንክ ፈልጌ እኮ አይደለም። አይደለም አይደለም።
የኔ ቆንጆ በጣም ነው የምናመሰግነው። እኔ በጣም ነው የማመሰግነው። እግዚአብሔር ያክብርሽ። የእውነት ኤርትራዊ ማለት ነው።
ብዙም አይደለም።
Wow፣ እኔ ኤርትራውያኖች ከዚህ በፊትም እንደምነግራችሁ በጣም ፍቅር እንደሆኑ እኔ አብሬያቸው ኖሬያለሁ ብያችኋለሁ። በጣም ፍቅር ፍቅር ማለት ይሄ love ሳይሆን የእውነት ማለት ነው። አባት ነበሩኝ ኤርትራዊ አባት ብያችኋለሁ አይደል? በጣም በቃ ምን ብዬ ልንገራችሁ፣ በቃ አብራችኋቸው ካልኖራችሁ በስተቀር የእነሱን ፍቅር መሆን አታውቁም። እና በጣም ፍቅር ናቸው። ይህ ደግሞ የኔ ቆንጆ የእውነት ስደተኛ ነኝ አለች፣ ግን ስደተኛ አይደለሽም። ኢትዮጵያ አገርሽ ናት። ያው አሁን አንቺም በእርግጠኝነት ገብቶሽ ነው እየኖርሽ ያለሽው። አገርሽ ናት። አንቺም እህታችን ነሽ። ወንድሞች ጋር እህቶች ጋር ነው እና የምትኖሪ። ግን ያደረግሽው ነገር በጣም ነው ልቤ ነው የነካው። በጣም እናመሰግናለን ማለት ፈልጋለሁ። እንወድሻለን። እኔ በበኩሌ እወድሻለሁ የኔ ቆንጆ፣ የእውነት ቅንነትሽን አየሁኝ፣ በቃ አየሁብሽ እና ተባረኪ ማለት ነው የምፈልገው። ይችን ኤርትራዊ እንደው የእውነት ማለት ነው ፍቅራችሁን አሳያት ለሷ ለብቻ please፣ comment ላይ ማለት ነው። የእውነት በቃ በጣም ነው ያሳዘነችኝ ሳያት። አሁን እንደው መጀመሪያ ቪዲዮውን ሳያው የእሙናቴ በጣም እየታየላት ነው እና share ሳደርግላት፣ እኔ ደግሞ share ሳደርግ ቪዲዮዎችን share ሳደርግ አይቼ ነው። ለምን ቻናሌ ላይ የማደርገውን share ካላየሁት አላደርገውም። ለምን እዛ ጋር አሁን እንዳልኳችሁ ትውልዱ ላይ ምን ነገር ያስተላልፋል ብዬ ስል ማለት ነው። እና ጨዋታ ግን ከዚህ መሀል ማለት ነው የሰዎችን ደግነት በዛውም ደግሞ የኤርትራውያንን ፍቅርነት ያሳየን ቪዲዮ ነው። በጣም እሙም በርቺ፣ ጎበዝ፣ የእውነት ጎበዝ ጎበዝ ነሽ፣ በርቺ፣ ጠንክሪ፣ share እናደርግልሻለን። የእሷንም ቻናሏን share እንትን አድርጉላት፣ subscribe አድርጉላት፣ ልጅ አላት እና እናበረታታት ማለት ፈልጋለሁ። ኤርትራውያን እህታችን ውድድ ነው ማድረግሽ። እኔ ብድግ ብዬ ያለኝን አክብሮት ማለት ነው የእውነት በጣም ነው ልቤን የነካሽው። ብርሽን አውጥተሽ ያ ይሄንን ማለት ነው ከገጠር ለመጣ ሰው ምን ሌሎቹ ማለት ነው አለባበስ አይተን የምናሳየው ነገር አለ። እሷ ግን ያ ሁሉ ቀረብ ብላ በዛ ላይ ደግሞ HIV በሽተኛ ነኝ ለሚል ሰው ደግሞ እንዴት አይነት አመለካከት እንዳለን ሁላችንም አዲስ አበባ ውስጥ የኖርን ያደግን ወይንም ደግሞ መተንም የምንኖር እናውቀዋለን። አይደለም አጠገብ ሁሉ ቆመን እንደዚህ ማለት ነው። አሁን እንደውም ትንሽ ተሻሽሏል እንጂ በጣም ከባድ ነው። በዚህ ሰዓት እሷ በፍቅር አውርታ ግን እኔ ስደተኛ ነኝ ተከራይቼ እንደዚህ ላንቺ የሚሆን የለም በፍቅር ግን እንቺ መርቂኝ አለቻት። ተባረኪ፣ እኔ መርቅሻለሁ የኔ ቆንጆ ተባረኪ፣ ዘርሽ ይባረክ፣ የነካሽ ሁሉ ይለምልም ብዬሻለሁ። ውድድ ነው ማድረግሽ የኔ ቆንጆ። ሶስተኛውን ቪዲዮ እኔና ይሄ የእናትነት ጥሪ ነው እና እኔ ዘራፍ ያስባለኝ ነገር ነው። ዘራፍ እናት የለም ወይ እናቶች የሉም ወይ አለ እና ይሄንን እኔ አለሁ እኔ እናት ነኝ ልለው ነው።
ልጇን ትመክሯለች።
ቪዲዮውን እናየው።
ድርጊቱ እውነት ሆኗል ትላለች። ብዙዎቻችን እኔ ቤተሰቤ ላይ ያጋጠመኝ ነው የምነግርህ። አባት ልጅ ይሄን አደረገ ሲባል ቶሎ ወደ ዱላ ለምን እንደዛ ነው።
አሁን ሁሉም አባት ሆነ፣ ሴቱም ወንዱም እናቱም አባት ሆነ።
አባት ሆነ። ስለዚህ እናቶች የላችሁም ወይ?
ይቀጠቅጣል።
ነገሩን ወደ ጓዳ ወስዳችሁ የምትመክሩ የምትገስጹ እናቶች ይፈጠሩልን።
የሚገርም idea ነው የተናገርሽ።
የምር thanks my brother።
በቃ
እና ደግሞ ያው በዚሁ አጋጣሚ ሚኪ ሾው
ቪዲዮውን አጫጭር አድርጌ የማሰማችሁ የማሳያችሁ ማለት ነው። ረዥም ያ በዛ ላይ copyright እንዳያደርጉብኝ። ሁለተኛ ነገር ደግሞ እናንተም ደግሞ ቻናላቸውን ገብታችሁ እንድታዩት። በመጀመሪያ ሚኪ አዲስ ቻናል ከፍቷል። ገብታችሁ subscribe ያደረጋችሁ ማለት ነው። ከበፊቱ የተለየ የራሴ ነገር በራሴ ነገር መጥቻለሁ ነው ያለ። ስለዚህ subscribe እያደረጋችሁ እናበረታታው ማለት ነው። አይከፈልበትም አይደል እንዴ? እናበረታታው። በዚህ አጋጣሚ እናቶች እኔ ይቺ ነገር ናት። እናቶች የት የላችሁም ወይ ወደ ጓዳ ወሰድ አድርጋችሁ አለ። እኔ ሚኪን ከዚህ በፊት ሶስቴ ሁለቴ ምናምን አውርተናል በስልክ። እኔ ቻናል ላይም ቀርቦ እንደነበረ ታስታውሳላችሁ፣ የምታስታውሱ ማለት ነው። እንደውም ስለዚህ ይሄ ነገር እንደዚህ ሲሰማ ጻፍኩለት፣ ሰላም ወንድሜ አልኩት። ግን አልተመቸውም ወይም አላውቅም አልመለሰልኝም። እና ሳይመልስልኝ ደግሞ በዛ ላይ አስተያየት መስጠትም አልፈለኩም። አንደኛ በዛ ነው። ሁለተኛ ነገር ደግሞ እኔ በራሴ ማለት ነው ግምቴን በራሴ ግምት የራሴን ድምዳሜና የራሴን ፍርድ ሰጥቻለሁ በውስጥ ማለት ነው። አይን ጆሮ ሰምቶ አይን ይፈርዳል ነው የሚባለው እና ስለዚህ ግልጽ ስለነበረ ምንም ነገር ማለት አልፈለኩም፣ ምንም ማለት ማለት ነው። እና ግን ለሱ ብዬው ነበር። ግን እናቶች እኔ በራሴ ማለት ነው አለሁ፣ እናቶች የሉም ወይ ወደ ጓዳ ወስደው የሚመክሩ ላላችሁት ማለት ነው። ሁለቱም ሚኪዎች አንድ ነገር ልበላችሁ። በእርግጥ እኔንም በጣም ብዙዎች ማለት ነው መካሪዎች ሆነን ሳይሆን ግን ህይወት ያስተማረንን የህይወት ልምዳችንን ተው እንደዚህ አታድርጉ ምናምን ብለን የራሳችን በገባን መጠን የምንመክር በጣም ብዙዎች አለን። ግን ይሄ ትውልድ ምክር አይፈልግም። ይሄ ትውልድ ቁጣን አይፈልግም። ሆይ ሆይ ውሸት ማጨብጨብ በሞቀበት ነው። ስለዚህ ለዛ ነው እንጂ እናቶች ሳይኖሩ ቀርተው የሚቆጣ የሚገስጽ ሳይኖር ቀርቶ አይደለም። ግን ጆሮአችን መስማት የሚፈልገውን ብቻ ስለምንሰማ ነው እና እኛም አለን ማለት ፈልጋለሁ። ያደረጋችሁት ባጭር ቪዲዮ ግን ለገባው ሰው አሪፍ መልእክት ነው። አሪፍ መልእክት ማለት ነው። ከመጀመሪያው እስከ መጨረሻው ድረስ የእውነት ማለት ነው። ዝም ብለን ጫፉን ይዘን ሄደን እንዳናወራ የሚያስተምር ቪዲዮ ነው። እኔ በጣም ብዙ ነገር ነው የተማርኩበት። ለምን እንደውም comment ን ሁሉ እያነበብኩ ነበረ። እዚህ ዩቲዩብ ላይ comment ገብቶ አንብቦ ነው ሰዎች ብዙ ጊዜ comment የሚጽፉት እንጂ በእርግጠኝነት ልክ እንደገባ ሰው ተናዶ ራሱ እንደዚህ እንደዚህ ብሎ ጽፎ delete አድርጎ እንደገና የጻፈ ሰው እንደሚኖር በጣም እርግጠኛ ነኝ። እና ይህ ቪዲዮ በጣም ብዙ ኢትዮጵያውያን ተመልካቾች፣ ኢትዮጵያውያን ዩቲዩበሮች ከዚህ ቪዲዮ በጣም ብዙ ብዙ እንማራለን። በዚህ አጋጣሚ ሚኩ ማይኮ የሚባለውን ልጅ አላውቀውም ነበረ። በሚኪ ሾው አሁን ነው እና ቪዲዮዎቹን እያየው ነበር። አንድ ሁለት ቪዲዮ እንደዚህ መንገድ ላይ የማን ነው የሆነ ዘፋኝ አለ የእሱን ምናምን ቪዲዮ አየው። የሰራው ልብ የሚነካ ቪዲዮ ነው። እሱንም አበረታቱት። ወጣቶች ኢትዮጵያ ውስጥ ያላችሁም በርቱ። ሚኪ ማይኮ ሌሎችም እንዲሰሩ በተለይ የዩኒቨርሲቲ ተማሪ የሆኑ ቤተሰቦቻቸውን ከሚያስቸግሩ ዩቲዩብ እየሰሩ ግን የራሳቸውን ወጪ እንዲሸፍኑ ይሄን ነገር በዚህ ነገር ላይ ስራ። ግን እናቶች አለን እየመከርን ነው። ግን እናንተ የመረጣችሁትን ብቻ መስማት ስለምትፈልጉ ነው ማለት እፈልጋለሁ። ይሄ ልላችሁ ነው የመጣሁት እና በርቱ። የሚኪንም እንደ ሙዬ ቻናል የሚኪንም share አደርግላችኋለሁ እሱንም ማለት ነው። ከበፊቱ የተሻለ በጣም ቁም ነገሮችን ይዘህ እንደምትመጣ ባለ ሙሉ ተስፋ ነኝ። ሚኪን አንድ ሁለቴ ሶስቴ አውርቼዋለሁ በስልክ ከዚህ በፊት የእውነት ማለት ነው። እዚህ እኔን ያወራኝ እኔም በምናወራበት ሰዓት በጣም በአክብሮት በጣም ስርዓት ያለው ልጅ እንዲህ እንደምታዩት አይደለም። እንደውም በጣም ስርዓት ያለው ልጅ ነው ሚኪ ማለት ነው። እና ቻናሌን ወስዶ ከዚህ በፊት share ሲያደርግልኝ እንደዚሁ ነው የእውነት ማለት ነው። እና አንዳንድ ጊዜ ስንፈርድ የእውነት ሚዛናዊ ሆነን ከግራ ከቀኝም ማለት ነው አይተን ያየነውን የሰማነውን ብቻ ሳይሆን አይተንም እንደዚህ ይሄ ነገር ብለን ከእንዲህ ቢሆን መልካም ነው እላለሁ። ዩቲዩበሮችም ቪዲዮ ስንሰራ ማለት ነው እንደዛ ማለት ፈልጋለሁ። ዛሬ እንደዚህ ሆነ በጣም ብዙ ነገር ነው የሚባል እውነቱን ለመናገር ማለት ነው። በጣም ብዙ ዩቲዩበሮች ለምን share አታደርጉም ተብለው ቢባሉ የሚወጣው ጉድ ማለት ነው የኛ የኢትዮጵያውያን ዩቲዩበሮች ጉድ በጣም ብዙ ነው። እንድንሸሽና ራሳችንን ችለን ከታየ ይታይ ካልታየ የራሱ ጉዳይ ብለን ጥጋችንን ይዘን እንድንኖር ያደረገን ማለት ነው። በጣም ይሄ አሉባልታ ምናምን እንደዚህ የማያውቀው ማለት ነው። እኔ እንደነገርኳችሁ ከማንም YouTuber ጋር አላወራም፣ ግን በጣም ብዙ ነገር ነው የሚባለው። እንደዚህ ናት እኮ እሷ እኮ ዘር መርጣ ነው share የምታደርገው፣ እሷ የትኛውም ዘር እንደሆነ አያውቁም። እሷ እኮ ለዚህ ሀገር ካልሆነ ለዚህ አታደርግም፣ እሷ እኮ ለትልልቅ። ስለ እውነት ከማንም ጋር አውርቼ አይደለም ተመልካቾች፣ እንደምታዩኝ ነው እነሱ የሚያዩኝ ማለት ነው። ስለ እውነት ነው የምነግራችሁ። ማንም YouTuber እኔ መሲን አውርቻታለሁ ብሎ እንዲህ ማስረጃ የሚያመጣ የለም። ከዚህ በፊት እንደነገርኳችሁ አንድ ኢትዮጵያ የሄደች YouTuber ነች። እሷ ጋርም መልካም ግንኙነት ያለን፣ እሷ እንደዚህ አይነት ወሬ ውስጥ የለችበትም። እሷ አለች፣ ከእሷ ጋር በደንብ እናወራ ነበረ። በቃ አሁን ሄደች ኢትዮጵያ ውስጥ ማለት ነው። ትንሽ በቃ ማለት የቆመበትም እኔ ከማንም YouTuber ጋር አላወራም ብዬ ስለደመደምኩ ማለት ነው። ለምን በጣም ብዙ ስሞች እንደዚህ አታደርጊም የሚል ነገሮች ስለመጡና እባካችሁ ስንሰማም ስናወራም ስንፈርድም በማስተዋል ይሁን ነው። እሺ ባለቤት ምን ሲታማ ነው ባልንጀራ ሲታማ ለኔ ብለህ ስማ ይባላል እና ደግሞ ሌላም አባባል አለ። ያው እናት አይደለሁ አሮጊት ተረት እወዳለሁ። በሰፈሩት ቁና መሰፈር አይቀርም የሚባል ነገር አለ እና አንዳንድ ጊዜ ራሳችን እንደዚህ ስንጠቁም እኛ ላይስ ምን አይነት ጉድፍ አለ እኔስ ጋር ማለት መቻል አለብን። በተለይ በተለይ የማናውቀውን ሰው ልክ እንደምናውቀው ሆነን የምናወራ ሰዎች፣ እነዛ ሰዎች እነሱ ሳያውቁ እነሱ ሳይሰሙ ስማቸውን ብጥልጥል አድርጋችሁ ስማቸው ሰው እንዲጠላቸው ልታደርጉ ትችላላችሁ። ግን ከእግዚአብሔር ጋር ማጣላት አትችሉም። እናንተ እግዚአብሔር ማለት ትክክለኛ ልብና ኩላሊትን የሚመረምር አምላክ ስለሆነ ከሰው ጋር ያን ወረኛ ያውም ወረኛ ሆኖ ሳያገናዝብ የሚፈርደው ሰው እንዲጠላቸው ልታደርጉ ትችላላችሁ። ግን ከእግዚአብሔር ጋራ ማንም ሰው ከእግዚአብሔር ጋር ሊያጣላ አይችልም። ለምን? እግዚአብሔር ሰው እንዳለ ሳይሆን ራሱ እንደሚያየው ስለሚፈርድ ማለት ነው። እና እባካችሁ እያስተዋል እንራመድ። ይህ ነገር ጥሩ አይደለም ማለት እፈልጋለሁ። ይሄን ልላችሁ ነው የመጣሁት ዛሬ ማለት ነው። ኤርትራውያን በጣም ነው እንትን ያሉኝ፣ በጣም ብዙ ነገር ማለት ነው። ሌላ ስለ ዕፀ ሕይወት ማለት ነው። ስለ ዕፀ ሕይወት አንድ የፖሊስ ኮሚሽነር ተሳሳተ፣ ያውም እሱ ይቅርታ ብሏትም አልልምም ብሏል። ለምን ከፖሊስ ነው ያገኘሁት ምናምን ብሏል። እነሱ እዛ መጨረሳቸው ለማይቀር ነገር ማለት ነው። የተሳሳተ ዜና ይዘን ብልጥልጥል አብረን እግር እንዳናሳን ከእሷ ጋራ የምናደርግ ማለት ነው። ግን ሴቶች ነን። እኔ ሴቶች ሆናችሁ ቅናት ነው ወይንስ ምን እንደሆነ በማይታወቅ ማለት ነው ገብታችሁ ፍትፍት የምታደርጉ ልጆች ያላችሁ በተለይ ማለት ነው እግዚአብሔርን ፍሩ ማለት ነው የምፈልገው። ለምን ይቺ ሴት ሁለት ልጆች አሏት። ሌላ ደግሞ ማለት ነው እኛ የማናደርገውን እኛ ውጭ ሆነን ያላደረግነውን እዛ ሆና ግን አንድ ነፍስ አድናለች። ሌላ ደግሞ አዳፕት አድርጋ ደግሞ ታሳድጋለች። አያችሁ፣ እነዚህ ልጆች እነዚህ አንድ ሰው ቢያንስ አንድ ሰው አትርፋለች ከራሷ ልጆች ውጭ ማለት ነው። እኛ ምን አደረግን? ትናንትና በተደረገ ሰው እኔ ዛሬ በጣም ጭምልቅልቅ ያለ ኃጢአት ውስጥ ልሆን እችላለሁ። ዛሬ ግን ከኋላ ከ3 ሰዓት ከ4 ሰዓት በኋላ ግን ያለኝን ነገር ከእግዚአብሔር ጋር አወራርጄ ንስሐ ገብቼ ግን ነገ ሌላ ሰው ነኝ በእግዚአብሔር ዘንድ ማለት ነው። ትናንትና አጥፍታ ሊሆን ይችላል። በትናንትና ማንም ሊወቀስ አይገባም። ትታ ሌላ ስራ ነኝ አለች አይደል? እኛ እነማን ነን? እባካችሁ ዩቲዩበሮች ስለ እውነት ነው የምነግራችሁ። እባካችሁ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። እኔ ሁልጊዜም እንደምለው እግዚአብሔር ታግሶ እንድንመለስ ስለሚፈልግ ነው እንጂ ከኃጢአታችን ጋር ተባባሪ ሆኖ አይደለም። የምናደርገውን ነገር ማለት ነው በማስተዋል እናድርግ ብላችሁ ብላችሁ ይቺ አገር ማለት ነው አልበጣጠስ ብላችሁ ለእናንተ ለዩቲዩብ መነገጃ ብላችሁ ማለት ነው ዘርን ከዘር ትግራይን ህዝብ አትወዱም፣ የአማራን ህዝብ አትወዱም፣ የኦሮሞንም ምንም አትወዱም። እናንተ የምትወዱት ገንዘብ ነው። ገንዘብ በቃ። ያ ዛሬ ምን ላውራ ምን ላውራ የትኛውን ጭፍጭፍ ላርግና የትኛው ሲመጡ ይታይላችሁ እንጂ ስለ ሰው እንኳ ማለት ነው ስለ ተመልካች እንኳ ግድ የላችሁ። የእውነቴን ነው የምነግራችሁ። ስለ ተመልካች እንኳ ግድ የላችሁም። ብቻ ሆይ ሆይ ብሎ የእናንተ view ይቁጠርላችሁ። ከዛም በኋላ የሚመጣው ነገር የእናንተ ጉዳይ አይደለም። በቃ ይሄ ነው። ግን ይህ ማለት የሆነ ነገር እየዘራችሁ ነው ማለት ነው እና ነገ ታጭዱታላችሁ። ሁልጊዜም እንደምለው ማለት ነው ይህ የምትሰበስቡት ገንዘብ ምናልባት ለሕክምና እንጂ ለሌላ ነገር አይጠቅማችሁም። ምናልባትም ደግሞ ልክ እንደዚህ አጭበርብራችሁ ማጭበርበር በሉት ሌብነት በሉት የሰውን ስም አጠልሽቶ የሰውን ስም ጭቃ እየቀቡ ገንዘብ መሰብሰብ ማለት ነው። ያንን ይሄ የተጨመላለቀ ስለ እውነት ነው የምነግርህ እርግማን የሆነ ገንዘብ ልጆቻችሁ እንዲበሉ ታደርጋላችሁ። ልጆቻችሁ እንዲለብሱበት ታደርጋላችሁ። ይህ ምን ማለት እንደሆነ ተይው፣ ሌላ አይደለም። በርከክ በይና በርከክ በልና ስጸልይ እና ይሄን ጥያቄ ይሄ ነገር እንዴት ነው ብለህ ህሌናህን፣ ሌላ ሰው አይደለም፣ ህሌናህን ጠይቀው። ህሌናህ ያንተ የራስህ ህሌና የራስህ ህሌና መልሱን እራሱ ይነግርሃል። እና በማስተዋል እንመላለስ። የእውነቴን ነው የምነግራችሁ። የእውነት ጥሩ አይደለም የምታደርጉት። ይህች ሴት ምን አደረገች? ትናንትና ስላለው ነገር ወንጀለኛም ከሆነች ማለት ነው ህግ አለ፣ ኢትዮጵያ ውስጥ ህግ አለ። ውጭ ተቀምጣችሁ ማለት ነው ኢትዮጵያ ውስጥ ስላሉ ሌላው ሁሉ ተውት እኮ አልኩ። አንድ ሰው ግን የተራበ ቤተሰብ የሌለ ወስዳ አዳፕት አድርጋ እያሳደገች ነው። ይሄ ነገር ሁሉ እሷ ላይ አፋችሁን እንዳታላቅቁ ሊያደርጋችሁ ይገባ ነበር። ግን ማን አለብኝ እኔ እዚህ ዩቲዩብ create ማድረግ ከቻልኩኝ እንደፈለግኩኝ ብላችሁ ማለት ነው። ልክ የዛኑ ልክ ደግሞ ይሄ ወሬና ድብልቅልቅ ያለ ነገር የሚወድ ተከታይ አላችሁ። ያ ማለት በቃ እናንተ ትክክል ናችሁ ማለት ነው። ያ የሚከተላችሁ ህዝብ እንኳ ማለት ነው፣ የሚከተላችሁ የሚያያችሁ እንኳ የእውነት ማለት ነው እንደዚህ ቢገለጽ ቢገለጥ ማለት ነው እውነቱን ቢነግራችሁ የልባችሁ ሰው ቢሆን የምትሄዱበት መንገድ ትክክል እንዳልሆነ ይነግራችሁ ነበረ። የእውነት ማለት ነው። እና አስተውሉ። ስማችሁ ለዘላለም ማለት ነው። ምን አድርጌ እስኪ የትኛው ቪዲዮዋችሁ ነው እንደው የዛሬ 10 ዓመት እንዲታይላችሁ የምትፈልጉት? በእርግጠኝነት ታውቁታላችሁ። ለምን ስማችሁን እንደማልጠራ ታውቃላችሁ? እንደዚህ አይነት አስተሳሰብ ስላላችሁ ነው። ልክ እናንተ ስም ከተጠራ በጣም የሚያስቀኝ ነገር የእናንተ ስም ተጠራ የሆነ በእናንተ ታዋቂ ለመሆን፣ እኔ ስለ እውነት ነው የምናገራችሁ። እናንተ ቻናል ላይ ያለ የሚሰሙኝ እኔ ቻናል እንዳትመጡ፣ ልክ ያንኑ ስለምትመስሉ ማለት ነው እንዳትመጡ። እንደውም ቪዲዮዬንም አትዩት፣ እንደውም block አድርጉኝ። ስለ እውነት ማለት ነው። እነዛ አሁን ምላት ሴት ላይ ያላችሁ ተመልካቾች ማለት ነው። ለምን እሷኑ ስለምትመስሉ አበባ አካባቢ ላይ መቼም መጥቶ ዝንብ አያርፍም። ገባችሁ? ዝንብ አያርፍም። አበባ አካባቢ ላይ የሚያርፈው ጥቂትም ቢሆን ንብ ነው። እዛ ቆሻሻ አካባቢ ደግሞ ቆሻሻ እንዲህ በጣም ብዙ trash የበዛበት አካባቢ ደግሞ በጣም ብዙ ዝንብ አለ አይደል? ያ በታምር ማለት ነው። እዛ አካባቢ ንብ አትሄድም፣ ንብ አትሄድም። ስለዚህ እዛ ያላችሁ እዚህ መጣችሁ መንጫጫት ምናምን አለ። ስም በጣም አልጠራም፣ ግን እኔ ጋር አትምጡ እንደሚያማችሁ ስለማውቅ ማለት ነው። ግን ኢትዮጵያ ውስጥ ያሉትን የሚሰሩትን አርቲስቶች እየመረጣችሁ ብላችሁ ብላችሁ የዚህ ዘር ናት፣ የዚህ ዘር ናት፣ የዚህ ዘር ናት እያላችሁ ልታነካኩ የእናንተ ቢጤ ተመልካቾቻችሁን እንዲያምታታችሁ ማለት ነው እንትን የምትሏሉ። እና ኢትዮጵያ ውስጥ ያሉ አርቲስቶች አማራም ይሁኑ ትግሬም ይሁኑ ኦሮሞም ይሁኑ ቢያንስ እየሰሩ ነው። Okay፣ ኢትዮጵያም አማራም ኦሮሞም ኢትዮጵያውያን ናቸው። እኛ የምናውቃቸው በኢትዮጵያውያንነታቸው ነው። አለቀ። እሺ። እና ኢትዮጵያውያን ናቸው ካልን ደግሞ ሀገራቸው ደግሞ አይ ይሄ ቆሻሻ ነው ብላ አይ ኢትዮጵያነትን አትነፍጋቸውም ወይም ቆርጣ ትጥላቸውም፣ ወደድንም ጠላንም ማለት ነው። ስለዚህ የሆነ ነገር በተሳሳተ ቁጥር የትናንትናውን እየመዘዛችሁ ሌላ ነገር አታሸክሟቸው፣ ትውልዱንም አትበክሉ ነው ማለት የምፈልገው። የእውነት እናንተ በትክክል በካይ ናችሁ። አንድ ቻናል ነው ግን ስሙን መጥራት ስለማልፈልግ ነው። በጣም ራሱን ቆልሎ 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 እንደምን እንደሚያስብ ታውቃላችሁ? በጣም ማለት ነው። በጣም ነው የሚያስቀኝ። በጣም በጣም ታየ ከተባለ 20,000 ነው የሚታይለት እና እሱ እዚህ ምድር ላይ አዋቂ ሴት ወንድ አልልም እና ግን በጣም ትውልድን በዚህ ትውልድ ላይ አሁን ካሉት ዩቱበሮች በጣም ትውልድን እያጠፋ ያለ ዩቱብ ነው፣ ቻናል ነው እና ማስተዋል ይስጣችሁ ነው ማለት የምፈልገው። በተረፈ በጣም ነው የምወዳችሁ ኢትዮጵያን፣ የኤርትራ ምድር እግዚአብሔር ይባርክ ይጠብቅ፣ ሀገራችን ሰላም ያርግልን ሁላችንም ማለት ነው። ለሀገራችን ምድር ያብቃ። ሀገራችንን እንወዳለን ካል ህዝቧንም እንወዳለን። ህዝብ ነው አይደል? እንደዛ መውደድ አለብን። እኔ ኦሮሞን ጠልቼ ኢትዮጵያዊ ነኝ አልልም። ትግሬን ጠልቼ ኢትዮጵያዊ ነኝ አልልም። አማራን ጠልቼ ኢትዮጵያዊ ነኝ አልልም። በቃ ኢትዮጵያዊ ካል ሁሉም ኢትዮጵያዊ አንድ በአንድ መውደድ አለብኝ። ይሄን ነው እኔ የማውቀው። ሰላም ሁኑልኝ።